በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጥቅምት። ጥቅምት 9 በዚህች ዕለት የአባ ሊዋርዮስና የአቡነ አትናሲዮስ ዕረፍታቸው ነው። በዲዮቅልጥያኖስ ዘመን የመጀመሪያ የሆነው ሰማዕት ቅዱስ እስጢፋኖስ ዘአንጾኪያ በሰማዕትነት አረፈ። ሐዋርያው ቅዱስ ቶማስ በህንድ አገር ድንቅ ተአምር ያደረገበትም ዕለት ነው። ዳግመኛም ኢትዮጵያዊው ጻድቁ አቡነ መዝገበ ሥላሴ ዕረፍታቸው ነው። ሊቀ ጳጳሳት ቅዱስ ሊዋርዮስ። በዚህች ቀን ቅዱስ አባት የሮሚ አገር ሊቀ ጳጳሳት ሊዋርዮስ አረፈ። ይህም እውነተኛ ደግ ንጹሕ የሆነ ሰው በታናሽነቱ መንኩሶ የቤተ ክርስቲያንን ትምህርት እየተማረ በቤተ ክርስቲያን ግቢ አደገ። በሮሜ አገርም በሐዋርያት አለቃ በጴጥሮስ ወንበር ላይ ሊቀ ጳጳሳት ሊሆን መርጠው ሾሙት። በጎ መንገድንም በመጓዝ እግዚአብሔርን አገለገለው። ሕዝቡን አዘውትሮ ያስተምራቸው ነበርና ከእግዚአብሔርም ሕግና ትእዛዝ የተላለፉትን መክሮና ገስጾ ወደ እግዚአብሔር ሕግ ይመልሳቸው ነበርና። ታናሹ ቆስጠንጢኖስም በሞተ ጊዜ ከሃዲው ኡልያኖስ ነገሠ። እግዚአብሔርም እስካጠፋው ድረስ የክርስቲያንን ወገኖች አሰቃያቸው። ይህም ኡልያኖስ ለቆስጠንጢኖስ የአባቱ የእህት ልጅ ነው። መንግሥትንም በያዘ ጊዜ የጣዖታትን ቤቶች በመክፈት የክርስቲያንን ወገኖች ሁሉ አሰቃያቸው። ይህ አባት ሊዋርዮስም ከሮሜ አገር ወደ ቂሳርያ መጣ። ከቅዱስ ባስልዮስም ጋር ተገናኘ። ከታላቅ ስህተቱና ከክህደቱ መክረው ይመልሱት ዘንድ ወደ ንጉሥ ኡልያኖስ ለመሄድ ሁለቱ ተስማሙ። እነርሱ ከታናሽነታቸው ጀምረው እየተማሩ ከእርሱ ጋር በአንድነት ያደጉ ናቸውና። ከዚህም በኋላ ተነስተው ሄዱ። ንጉሥ ኦልያኖስም ወዳለበት ደርሰው ከፊቱ ቆሙ። ከስህተቱም በሚመለሱበት ሊናገሩት ወደው ሳለ እርሱ ቀድሞ በጌታችን ላይ በመሳለቅ ክብር ይግባውና የጠራቢው ልጅ ወዴት ተዋችሁት አላቸው። ቅዱስ ባስልዮስም አንተን በሲኦል ይቀብሩ ዘንድ ሳጥን ሊሠራልህ ተውነው ብሎ መለሰለት። በዚያን ጊዜ በእነርሱ ላይ ተቆጥቶ በወህኒ ቤት እንዲያስሯቸው አዘዘ። በዚያም የቅዱስ መርቆሬዎስን ስዕል አግኝተው በፊቱ እያለቀሱ የክርስቶስ ምስክር ሆይ፣ በክብር ባለቤት ጌታችን ኢየሱስ ላይ የዚህን ከሃዲ መሳለቁን አትሰማምን ብለው ጸለዩ። ይህንንም ሲጸልዩ ያን ጊዜ አንቀላፉ። አባ ሊዋርዮስም በእንቅልፉ ሳለ ቅዱስ መርቆሬዎስን ሰማይና ምድርን በፈጠረ በሕያው ፈጣሪ ላይ እንዲሳለቅ ይህን ከሃዲ በሕይወት አልተወውም ሲል በሕልሙ አየው። ከእንቅልፉ ነቅቶ ያየውን ለቅዱስ ባስልዮስ ነገረው። በዚያንም ጊዜ ስዕሉን ከቦታው አጡት። እርሱ ኡልያኖስ ወዳለበት ሄዷልና በጦርም ወግቶ ገደለው። ወደ ቦታውም ተመልሶ ተሰቀለ። ከጦሩ አንደበትም ደም ይንጠፈጠፍ ነበር። እሊህ ቅዱሳንም ይህን ድንቅ ሥራ ባዩ ጊዜ መፈራትንና ባለሟልነትን የተመላ የኢየሱስ ክርስቶስ ምስክር ሆይ ኡልያኖስን ገደልከውን አሉ። ያን ጊዜ አዎን እንደሚል ስዕሉ ዘንበል አለ። እሊህም ቅዱሳን ሊዋርዮስና ባስልዮስ ደስ አላቸው። ከዚህ በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስን የሚያምን ዮማኒዮስ ነገሠ። እሊህንም ቅዱሳን ከእስር ቤት አወጣቸውና ወደየቦታቸው ተመለሱ። ይህም አባት ሊዋርዮስ አርዮሳውያንን እጅግ ይጣላቸው ነበር። ከክርስቲያን ወገኖችም ለይቶ ያሳድዳቸዋል። መልካም ጉዞውን ከፈጸመ በኋላ እግዚአብሔርን አገልግሎ በሰላም አረፈ። የሹመቱም ዘመን 7 ዓመት ነው። የቅዱስ ሊዋርዮስ በረከቱ ይደርብን። ሊቀ ጳጳሳት ቅዱስ አትናሲዮስ። በዚች ቀን ዳግመኛ የከበረ የአንጾኪያ ሊቀ ጳጳሳት አባ አትናሲዮስ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ መነኮሰ። ባህታዊም ሆኖ የሚያገለግል ቅን፣ ትሑት፣ በበጎ ሥራ ሁሉ ፍጹም ሆነ። ሊቀ ጳጳሳት አባ ሚካኤልም ካረፈ በኋላ ኤጲስቆጶሳት ሁሉም ተሰበሰቡ። ይህንንም አባት ሊቀ ጵጵስና ይሾሙት ዘንድ መረጡት።
ፈጥኖም እንዲመጣና ከእነርሱ ጋር ይህን አባት እንዲሾም ወደ ሀገረ ስልቅ ሊቀ ጳጳስ ወደ አባ እልመፍሬያን ላኩ። እርሱ ግን መምጣትን ዘገየ። እነርሱም 50 ቀኖች ያህል ጠብቀው አባ አትናቴዎስን ሾመውት ወደየሀገረ ስብከታቸው ተመለሱ። ከዚህ በኋላ በላኩበት መሠረት ሊቀ ጳጳስ አባ እልመፍሬያን መጣ። ወደ ሶርያም ድንበር ሀገረ አምድ ደርሶ ከአንድ ጳጳስ ጋር ተገናኘ። ያም ጳጳስ እርሱ ከመምጣት በዘገየ ጊዜ አባ አትናቴዎስን እንደ ሾሙት ነገረው። በሰማም ጊዜ እጅግ ተቈጣ፣ እንዲህም አለ፦ በእኛና በእናንተ መካከል ያለውን ሕግ እንዲህ ትሽራላችሁን? ይህንንም ብሎ በቁርባንም ቢሆን ወይም በማዕጠንት የአባ አትናቴዎስን ስም የሚጠራውን ሁሉ አውግዞ ወደ ሀገሩ ተመለሰ። አባ አትናቴዎስም ይህን ነገር በሰማ ጊዜ እጅግ አዘነ። ረዳቱንም ጠርቶ እንዲህ አለው፣ ልቤ ትባርክህ ትመርቅህ ዘንድ ታዘዝልኝ። ሕዝቡ የፈለጉኝ እንደሆነ በዋሻ ሱባኤ ውስጥ ነው በላቸው። እኔ ወደ አንድ ቦታ ሄጄ አንድ ዓመት ያህል እቆያለሁና አንተም ሊሆን በሚገባ ሥራ ሁሉ እዘዛቸው። በእኔም ፈንታ እሰር ፍታ። ረዳቱም እሺ አለው። ከዚህ በኋላ አባ አትናቴዎስ የድሃ ልብስ ለብሶ በስውር ወጣ። በእግሩም ሄዶ ወደ ሀገረ ሰልቅ ደረሰ። የሊቀ ጳጳሳት አባ እልመፍሬያንን ደጅ አንኳኳ። በረኛውም ምን ትሻለህ አለው። ከአባት ሊቀ ጳጳስ ቡራኬ እሻለሁ ብሎ መለሰለት። ነግሮለትም አስገባው። አባ እልመፍሬያን አንተ ከወዴት ነህ አለው። እርሱም ከሶርያ አገር ነኝ፣ የዕለት ሲሳይና ልብስ አጥቼ መጣሁ፣ በጥላህም ስር ሆኜ ላገለግል እሻለሁ ብሎ መለሰ። ሁለተኛም ቄስ ነህን ወይስ ዲያቆን አለው። እርሱም አይደለሁም አለ። ሹመቱን ጠርቶ ከመነኮሳቱ ጋር እንዲያኖረው አዘዘው። አባ አትናቴዎስም የሊቀ ጳጳሱን የቤት ውስጥ ሥራ የፈረሶችንና የበቅሎቹን ፍግ እስከሚጠርግ የሚሠራ ሆነ። ይፈጫል፣ ውሃ ይቀዳል፣ እንጀራ ይጋግራል፣ ወጥ ይሠራል። ምንም ምን ሥራ አይቀረውም። እንዲሁ ለመነኮሳቱ ቤቶቻቸውን ይጠርግላቸዋል፣ ውሃንም ይቀዳላቸዋል፣ እሳትንም ያነድላቸዋል። እጅግም ስለወደዱት እንደ ሰማያዊ መልአክ አስመሰሉት። ከዚህ በኋላ አትናቴዎስን ዲቁና ይሾመው ዘንድ ሊቀ ጳጳሱን መነኮሳቱ ማለዱት። በእሁድም ቀን አባ እልመፍሬያን ወደ ቤተ ክርስቲያን ገብቶ ዲቁና ሊሾመው አባ አትናቴዎስን ጠራው። እርሱም አልቅሶ አባቴ ሆይ ተወኝ፣ እኔ ድሃ ነኝና አለው። ባልተወውም ጊዜ አባቴ ይቅርታ አድርግልኝ፣ ይህስ ዲቁና አለኝ አለው። ሊቀ ጳጳሱም ከትዕግሥቱና ከትሕትና የተነሣ አደነቀ። በዲቁናም እንዲያገለግል አዘዘው። በዲቁና እያገለገለ 7 ወር ኖረ። ሊቀ ጳጳሱም አዋቂነቱን አይቶ ቅስና ሊሾመው ወደደ። በእሁድ ቀንም ወደ ቤተ ክርስቲያን ውስጥ ጠርቶ መንፈስ ቅዱስ ቅስና ሊሾምህ ጠርቶአል አለው። አባ አትናቴዎስም ሰምቶ አለቀሰ፣ እንዲተወውም ማለደው። ባልተወውም ጊዜ አባቴ ይቅር በለኝ፣ እኔ ቄስ ነኝ አለ። መነኮሳቱም ሁሉ አደነቁ፣ በእርሱም ደስ አላቸው። አባ እልመፍሬያንም የአስተዋይነቱን የአንደበቱን ጣዕም የተደራረበ አገልግሎቱንም ተመልክቶ ጳጳሷ ለሞተባት ለአንዲት አገር ጵጵስና ሊሾመው ወደደ። ጳጳሳትንና ኤጲስቆጶሳትን ቀሳውስትንና ዲያቆናትንም በእሁድ ቀን ሰበሰባቸው። አባ አትናቴዎስንም አቅርበው እንዲህ አሉት፣ ለእገሌ ሀገረ ስብከት ጳጳስ ልትሆን ዛሬ መንፈስ ቅዱስ ጠርቶአል አሉት። እርሱም ሰምቶ አለቀሰ፣ እንዲተውትም አልቅሶ አማላቸው። እንደማይተውትም ባወቀ ጊዜ እርሱ የአንጾኪያ ሊቀ ጳጳሳት አትናቴዎስ እንደሆነ ነገራቸው። ያመጣጡንም ምስጢር ገለጸላቸው። በዚያን ጊዜ አባ እልመፍሬያን ደነገጠ። አክሊሉንም ከራሱ ላይ አውልቆ በምድር ላይ ወደቀ። ለረጅም ጊዜ እንደ ሞተ ሆነ። በተነሳም ጊዜ እንዲህ ብሎ ጮኸ፣ ወንድሞቼ የማደርገውን እስቲ ንገሩኝ። ዛሬ እሳት ከሰማይ ወርዶ እንዳያቃጥለኝ፣ ምድርም አፏን ከፍታ እንዳትውጠኝ እፈራለሁና። ጌታዬ የአንጾኪያ ሊቀ ጳጳሳት አትናቴዎስ ውሃ እየቀዳ የፈረሶችና የበቅሎዎች ጉድፍ እየጠረገ በቤቴ ውስጥ እንደ ባሪያ ሊያገለግል አግባብ ነውን? ወዮልኝ፣ ወዮልኝ። ጳጳሳቱና የተሰበሰቡት ሁሉ በሰሙ ጊዜ ከእግሩ በታች ወድቀው ሰገዱለት፣ እጆቹንና እግሮቹንም ሳሙ። ሊቀ ጳጳሱም ያማሩ የክህነት ልብሶች ያለብሱት ዘንድ መስቀሎችንና አርዌ ብርቱን ያመጡ ዘንድ በመንበር ላይ ያስቀምጡት ዘንድ አዘዘ። ከዚያም በኋላ ጳጳሳቱ ከመንበሩ ጋር ተሸከሙት። 3 ጊዜ አኪዮስ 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 እያሉ ይህም ይገባዋል ማለት ነው፣ ቤተ ክርስቲያኑን አዙረው ወደ ቤተ መቅደስ አስገቡት። ከዚህ በኋላ መቀደሻ ልብስ ለብሶ መሥዋዕትን አክብሮ ቀድሶ አቆረባቸው። እነርሱንም አገራቸውንም ባረከ። ለዚያችም አገር ምንኛ መጠን የሌለው ደስታ ሆነ ተባለ። በማግስቱም እልመፍሪያን ተነስቶ በቅሎ አስመጣ። ለጉዞ የሚያሻውን ሁሉ አዘጋጀ። አባ አትናሲዮስንም በበቅሎ አስቀምጦ እርሱ በእግሩ ተከተለው። ጳጳሳቱና ኤጲስቆጶሳቱ ሁሉም ከአባ እልመፍሪያን ጋር አጅበው ወደ አንጾኪያ አገር ወሰዱት። አባት አትናሲዮስም አባ እልመፍሪያን አንተም በበቅሎ ላይ ተቀመጥና በአንድነት እንሂድ አለው። አባ እልመፍሪያንም ጌታዬ፣ ለእኔ አይገባኝም፣ አንተ በእግርህ ወደ አገሬ እንደመጣ እንዲሁም እኔ በእግሬ ወደ አገርህ አደርሳለሁ አለው። የአንጾኪያ አገር ጳጳሳትም የሊቀ ጳጳሳት አትናሲዮስን መምጣት በሰሙ ጊዜ ከሕዝቡ ሁሉ ጋር ሊቀበሉት ወጡ። በታላቅም ክብር ተቀብለው ወደ ሹመቱ መንበር አስገቡት። ለአባ እልመፍሪያንም ሁለተኛ ወንበር አድርገው በክብር አስቀመጡት። በዚያችን ቀን ፈጽሞ ደስ አላቸው። ተሰናብተውትም ወደ አገራቸው በፍቅር አንድነት ተመለሱ። ይህም አባት አትናሲዮስ በጎ አኗኗርን ኖረ። መንጋውንም በትክክል በእውነት ጠበቀ። በጎ ጉዞውንም ፈጽሞ በሰላም አረፈ። የአባ አትናሲዮስ በረከቱ ይደርብን። ቅዱስ እስጢፋኖስ ካልዕ። በዚህችም ቀን በከሃዲው ዲዮቅልጥያኖስ ዘመን በአንጾኪያ አገር የሰማዕታት መጀመሪያ ሆኖ ሌላው እስጢፋኖስ በሰማዕትነት አረፈ። ይህም የፋሲለደስ ወንድም ለሆነ የኒቆሚዎስ ልጅ ነው። በወገንም የከበረ ነው። አባቱም ከአንጾኪያ ታላላቆች ወገን ሆኖ በወርቅ፣ በብር፣ በወንድ ባሮች፣ በሴት ባሮች እጅግ የበለጸገ ነው። ክብር ይግባውና ክርስቶስንም እጅግ ይፈራዋል ይወደዋልም። ለድሆችና ለችግረኞች አብዝቶ ይመጸውታል። በሰው ሁሉ ዘንድ ተወዳጅ ነው። ይህንንም ቅዱስ እስጢፋኖስን በወለዱት ጊዜ በበጎ ተግሣጽ በምክር አሳደጉት። በመጀመሪያም የዳዊትን መዝሙር ከዚያም የብሉይና የሐዲስ መጻሕፍትን የመንፈስ ቅዱስ ዕውቀት በላዩ እስኪመላ ድረስ አስተማሩት። ሁለተኛም ሥጋዊ ጥበብ፣ ፈረስ መጋለብን፣ ጦር መወርወርን፣ በፍላጻ መንደፍን በቅዱስ ፋሲለደስ ቤት ሆኖ ከቅዱሳን ፊቅጦርና ገላውዲዮስ ጋር ተማረ። ፋሲለደስ የወንድሙ ልጅ ነውና ስለዚህም የፋሲለደስ ልጅ ይባላል። ዘመዶቹም ሁሉ እግዚአብሔርን የሚፈሩ ናቸው። በሕጉ በትእዛዙ በአምልኮቱ ሁሉ የጸኑ ናቸው። ከውስጣቸውም ክብር ይግባውና ከክርስቶስ የፍቅር ትኩሳት ልቡን የሚያቀዘቅዝ ወደ ቀኝ ቢሆን ወደ ግራም ፈቀቅ የሚል የለም። ጌታችንም ለእርሱ ያላቸውን የፍቅራቸውን ጽናት ባየ ጊዜ ዓለም ሳይፈጠር ያዘጋጀላቸውን መንግሥቱን ሊያወርሳቸው ወደደ። ከዚህ በኋላ የግብፅ አገር ወደ ሆነ የፍየል ጠባቂ በጦርነት ምክንያት ወደ መለመሉት ሰው አግሪጳዳ ወደሚባል ሰው ሰይጣን መጥቶ አደረበት። ወደ አንጾኪያም በደረሰ ጊዜ የመንግሥት ፈረሶች ባልደራስ አደረጉት። የአንጾኪያም ንጉሥ በሞተ ጊዜ መንበሩ ከንጉሥ ተራቆተ። በአንዲት ዕለትም የንጉሡ ሴት ልጅ በቤቷ ደርብ ስትመላለስ ሲዘፍን አየችው። እርሱም ለፈረሶች ክራርና መሰንቆ ሲመታላቸው እንደሚዘፍን ሰው ሆነው ያሽካኩ ነበር። ስለዚህ ወደደችውና ባል አድርጋ አነገሰችው። ስሙንም ዲዮቅልጥያኖስ ብላ ሰየመችው። ያን ጊዜ በዘመኑ ለተደረገ ዓመፅና ግፍ ወዮ! ምን አይነት ዓመፅና ግፍ ነው! ክብር ይግባውና ክርስቶስን ከካደው በኋላ ጣዖታትን አመለከ። በክርስቶስም ያመነውን ሁሉ ገደለ። እንደ ነጣቂዎች አራዊትም የሰውን ሥጋ የሚበላ ደማቸውንም የሚጠጣ ሆነ።
የተመረጡ የመንግሥት ልጆችን ሁሉ እረኛ እንደሌላቸው በጎች በተናቸው። ከእነርሱ ውስጥ በችንካሮች ቸንክሮ የገደላቸው አሉ። በማረጃ አርዶ የገደላቸው፣ በጦር ወግቶ በእሳትም አቃጥሎ የገደላቸው አሉ። አስሮም አፋቸውን በልጓም ለጉሞ ወደ ግብፅ አገሮች እስከ ሰደዳቸው ድረስ፣ ለቅሶና ዋይታም በአንጾኪያ እስከ መላ ድረስም ባል ስለ ሚስቱ፣ ሚስት ስለ ባሏ፣ እናትና አባት ስለ ልጆቻቸው፣ ልጆችም ስለ ወላጆቻቸው፣ ሰዎችም ሁሉ ስለ ወገኖቻቸው የቅዱሳን ሰማዕታትን ሥጋቸው በሀገሩ ጥጋ ጥግ የወደቀ ሆነ። ለጠባቂዎች ገንዘብ ሰጥተው በስውር ወስደው ከሚቀብሯቸው በቀር ቀባሪ የላቸውም። ይህም ቅዱስ እስጢፋኖስ የምስክርነት አክሊልን ይሰጠው ዘንድ ወደ እግዚአብሔር ሲጸልይ ኖረ። የመጀመሪያይቱ ቀን ንጉሥ ዲዮቅልጥያኖስ በግዛቱ ውስጥ ላሉ አገሮች ሁሉ አብያተ ክርስቲያናት እንዲዘጉ፣ የጣዖት ቤቶች እንዲከፈቱና እንዲያመልኳቸው፣ እነርሱ በጦርነት ውስጥ ድል አድራጊነትን ይሰጡናልና ይህንንም ትእዛዝ የሚቃወምና እምቢ የሚል ቢኖር ንብረቱ ይወረስ፣ በዐይነቱ በሆነ ሥቃይ ይሰቃይ፣ ርኅራሄ በሌለው አሟሟት እስኪሞት ብሎ የሚያዝ የአዋጅ ደብዳቤ ጻፈ። የመንግሥቱን ታላላቆች ሁሉ ሕዝቡንም ታላቁንም ታናሹንም ሰበሰባቸው። ይቺ የረከሰች ደብዳቤም በተሰበሰቡት ፊት ትነበብ ዘንድ አዘዘ። ቅዱስ እስጢፋኖስም በሰማ ጊዜ ስለ ቀናች ሃይማኖት በክርስቶስ ፍቅር እሳትነት ልቡ ነደደ። ዲዮቅልጥያኖስም ተመለከተው፣ እንደ ኢምንትም አደረገው። እንዲህም አለው፦ ንጉሥ ሆይ፣ አጵሎንን ያመልኩ ዘንድ የምታዝ ይህችን የረከሰች ደብዳቤ በመጻፍህ የምታሳየው ይህ ዓመፅ ምንድን ነው? ይህንንም ሁሉ ያጠፋው ዘንድ ክብር ይግባውና ጌታችን ኢየሱስ ክርስቶስ አለ። ይህንንም ብሎ ይህችን የረከሰች ጽሑፍ በያዘ ወታደር ላይ ተወርውሮ ነጠቀውና ቀደዳት፣ በጣጥሶም ጣላት። ንጉሡ ቅዱስ እስጢፋኖስን ይህን የምትሠራው ምንድን ነው? ለራስህ ጥፋት አምጥተሃልና አለው። ከዚህም በኋላ ሰይፉን መዞ መታውና ከሁለት ከፈለው። የቅዱስ እስጢፋኖስም ራስ ለረጅም ጊዜ በንጉሥ ፊት ሆና በክርስቲያን ወገኖች ላይ የሚደረገውን ሁሉ ግፍ፣ ዳግመኛም በስተኋላ በንጉሡ ላይ የሚመጣበትን ዐይኖቹ እንደሚታወሩ ምጽዋትንም እንደሚመጸወት ከዚያም በኋላ እንደሚጠፋ ተናገረች። ከዳተኛ ንጉሥ ሄሮድስን የመጥምቁ ቅዱስ ዮሐንስ ራስ እንደዘለፈችው የቅዱስ እስጢፋኖስም ራስ ዲዮቅልጥያኖስን ስትዘልፈው ያዩዋት ዘንድ ብዙ ሕዝቦች የሚመጡ ሆኑ። ሄሮድስና ዲዮቅልጥያኖስ አንድ ጠባይ ናቸውና በከፋች ሥራቸው አይለያዩም። ሴቶች ከወለዷቸው የሚመስለው የሌለ የልዑል ነቢይ የሆነ ጻድቅ ሰውን ሄሮድስ በገደለው ጊዜ ዝሙቱ እንዳይገለጥ ሽቶ ነበር። ስለዚህም ተልቶ ተበላሽቶ እስኪሞት ሚስቱንም ምድር እስከዋጠቻት ልጇም እስካበደች ድረስ ጉስቁልና አገኘው። የመጥምቁ ቅዱስ ዮሐንስ ራስም ዝሙቱን ግልጽ አድርጋ ዘለፈችው። ይህም ጎስቋላ ዲዮቅልጥያኖስ የረከሱ የጣዖታትን አምልኮ ሊገልጥ የማይደበቅ የሕያው እግዚአብሔርን አምልኮ ሊደብቅ ወዶ የቅዱስ እስጢፋኖስን ራስ ቆረጠ። የቅዱስ እስጢፋኖስ ራስ ግን ዘለፈችው። አማልክቶችም የርኩሳን አጋንንት ማደሪያዎች እንደሆኑ ገለጠች፣ አሳፈረችውም። በምድርም ውስጥ እንዲደፍኗት አዘዘ። እርሷም በምድር ውስጥ ተደፍና ሳለች ዝም አላለችም። 3 ቀን ያህል አብዝታ እየተናገረች ትዘልፈው ነበር። ሕዝቡም ሁሉ ይሰሟታል፣ እጅግም አፈረ። ከእርሳስም ሳጥን ውስጥ እንዲጨምሯትና ሳጥኑን አሽገው ከጥልቅ ባሕር ውስጥ እንዲጥሉ ታዘዘ። በዚያን ጊዜ የእግዚአብሔር መልአክ ወረደ፣ ሳጥኑንም ከባሕር አውጥቶ በባሕሩ ዳር አኖረው። እናቱም ሥጋውን እየፈለገች በእግዚአብሔር ፈቃድ ከዚያ ደረሰች። አግኝታውም ዘመን እስቲያልፍ በስውር ቦታ አኖረችው። በፊቱም መብራት አኖረች። የመከራውም ወራት ካለፈ በኋላ ያማረች ቤተ ክርስቲያን ተሠራችለት። ከእርሱም ታላላቅ ድንቆች ተአምራት ተገለጡ። የቅዱስ እስጢፋኖስ ካልዕ በረከቱ ይደርብን። ቅዱስ ቶማስ ሐዋርያ።
በዚህች ቀን በህንድ አገር ቅዱስ ሐዋርያ ቶማስ ላደረገው ድንቅ ተአምር መታሰቢያ ሆነ። ይህም እንዲህ ነው። ሐዋርያ ቶማስ እንደ ባሪያ ተሽጦ ወደ ህንድ አገር ከአበኒስ ጋር በገባ ጊዜ አበኒስ ወደ ንጉሥ ጎንዶፎር አቀረበውና ሐናጺ እንደሆነም ለንጉሡ ነገረው። ንጉሡም ስለሚችለው ሙያው ሐዋርያውን በጠየቀው ጊዜ ሐዋርያው ቶማስም እንዲህ ብሎ ለንጉሡ መለሰለት። እኔ የጥርብ ሥራን ሁሉ፣ ቀንበሮችን፣ ሚዛኖችን፣ ሰረገላዎችን፣ መርከቦችን፣ በግንብ ሥራም ቤተ መንግሥትን እሠራለሁ። ንጉሡም እጅግ ደስ አለው። ቤተ መንግሥቱንም እንዲሠራለት ከሚሻው ቦታ ወሰደውና በምን ወር ትሠራለህ አለው። ሐዋርያውም ከኅዳር ወር መባቻ ጀምሬ በሚያዝያ ወር እጨርሳለሁ አለው። ንጉሡም አድንቆ ሕንፃ ሁሉ በበጋ ይታነጻል፣ አንተ ግን እንዴት በክረምት ወር ታንጻለህ? አለ። ሐዋርያም ስለዚህ ነገር ችግር የለም አለ። ከዚህ በኋላ ንጉሡ ለራሱና ከእርሱ ጋር ለሚሠሩ ሠራተኞች የሚሆን ብዙ ገንዘብን ሰጠው። ቅዱሱ ሐዋርያ ቶማስም ተቀብሎ ሄደ። የንጉሡን ለንጉሥ እሰጣለሁ እያለ ለድሆችና ለምስኪኖች መጸወተው። ዳግመኛም የቤተ መንግሥቱ ግድግዳው ተፈጽሞ ጣሪያው ቀርቷል ብሎ ወደ ንጉሡ ላከ። ያን ጊዜም ብዙ ገንዘብ ላከለት። ሐዋርያውም ተቀብሎ እንደ ልማዱ መጸወተው። ከዚህ በኋላ ንጉሡ በመጣ ጊዜ ስለ ቤተ መንግሥቱ ሕንፃ ጠየቀ። ምንም የተሠራ ነገር አላገኘም። ነገር ግን ገንዘቡ ለድሆች ምጽዋት ሆኖ እንደተበተነ ሰማ። እጅግም ተቈጣ። በሚገለውም ነገር እስኪመክር ድረስ ሐዋርያ ቶማስን ካመጣው ከአበኒስ ጋር አሰረው። በዚያች ሌሊት የንጉሡ ወንድም ጋዶን በድንገት ታመመና ሞተ። መላእክትም ነፍሱን ወስደው ተመሳሳይ የሌለው በወርቅና በዕንቁ የተሠራ ቤተ መንግሥትን አሳዩአት። ጋዶንም መላእክትን ይህ ቤተ መንግሥት የማን ነው አላቸው። መላእክትም ለጋዶን ሐዋርያ ቶማስ ለንጉሥ ጎልዶፈር የሠራለት ነው አሉት። ከዚህ በኋላ ጋዶን ከሙታን ተለይቶ ተነሣ። ያየውንም ሁሉ ለወንድሙ ለንጉሥ ጎልዶፎር ነገረው። በዚያን ጊዜ ወደ እስር ቤት ሮጡ። ቅዱስ ሐዋርያ ቶማስንም አበኒስንም ከወህኒ ቤት አወጧቸው። ለሐዋርያውም ሰገዱለት። የሀገር ሰዎችም ሁሉ ከንጉሥ ጎልዶፎር ጋር አመኑ። በአብ በወልድ በመንፈስ ቅዱስም ተጠመቁ። የጌታችን የኢየሱስ ክርስቶስንም ቅዱስ ሥጋውንና ደሙን አቀበላቸው። ከዚህም በኋላ ባረካቸውና ከእርሳቸው ዘንድ ወጥቶ ወደ ሌላ ቦታ ሄደ። የሐዋርያው ቶማስ በረከቱ ይደርብን። አቡነ መዝገበ ሥላሴ ጻድቅ። አቡነ መዝገበ ሥላሴ በታሪካዊነቱና በያዛቸው ድንቅ ድንቅ ቅርሶች ከሚታወቀውና ኢትዮጵያዊውን ሐሳበ ዘመን በመቀመር ከሚታወቀው ከእውነተኛው የብሕትውና ቦታ ከደብረ ገሪዛን ቅድስት ማርያም ጉንዳጉንዶ ገዳም የተገኙ ታላቅ አባት ናቸው። እና አቡነ አበከረዙንን ጨምሮ የባሕረ ሐሳብ ፍልስፍና የሥነ ጽሑፍ ማዕከል ከሆነው ከዚህ ገዳም የወጡ ገድል ተጽፎላቸው ታቦት በስማቸው የተቀረጸላቸው ከ17 በላይ ታላላቅ ቅዱሳን አሉ። አቡነ መዝገበ ሥላሴም ከእነዚህ የበቁ ቅዱሳን ውስጥ አንዱ ናቸው። አባታቸው ሀብተ ጽዮን፣ እናታቸው ማርያም ሞገሳ ሲባሉ እነርሱም በእግዚአብሔር ፊት ቅኖች ነበሩ። ማርያም ሞገሳ ዕለት ዕለት አመሃ ወይም ስጦታ እየያዘች ወደ ቤተ ክርስቲያን እየሄደች ስትጸልይ በአንደኛው ዕለት የታዘዘ መልአክ መጥቶ በእግዚአብሔር ፊት ሞገስ ያገኝና የተባረከ ልጅ ትወልጃለሽ ብሎ አበሰራት። እርሷም ከማኅፀኔ እንደ ፀሐይ የሚያበራ ልጅ ሲወጣ አየሁ አለች። በዚህም መሠረት አቡነ መዝገበ ሥላሴ በምሥራቃዊ ትግራይ ዞን በገላውዲዮስ ዘመነ መንግሥት በ1532 ዓ.ም ተወለዱ። በ40ኛ ቀናቸውም ሲጠመቁ ሰጊድ ለአብ ተባሉ። ሰጊድ ለአብ ከዕለታት በአንደኛው ቀን የእግዚአብሔር መልአክ ከእናታቸው እቅፍ ውስጥ ነጥቆ ወስዶ ደብረ ከስዋ ወይም ደብረ ገሪዛን ጉንዳጉንዶ ቅድስተ ማርያም ገዳም አደረሳቸው። ወደ ቅድስተ ቅዱሳንም ካስገባቸው በኋላ በውስጥ የነበሩትን ነዋያት ሁሉ እያሳየ አንተ ሕፃን ሆይ እወቅ፣ ይህ የምታየው ሁሉ ያንተ ነው፣ ትጠብቀውም ዘንድ እግዚአብሔር ሰጥቶሃል።
ደግሞም የክርስቶስን በጎች ትጠብቅ ዘንድ ተሰጥቶሃልና ፈጽሞ ደስ ይበልህ አላቸውና ፈጥኖ ወደ እናታቸው እቅፍ መለሳቸው። ዕድሜያቸው ለትምህርት ሲደርስ ወደ ጉንዳ ጉንዶ ተመልሰው የሁሉንም መጻሕፍትን ምስጢር ጠንቅቀው ተማሩ። በገዳሙም የምንኩስናን ሥራ እየሠሩ በተጋድሎ ኖሩ። ክብርት እመቤታችንም ተገልጻላቸው ልጄ በተፈቀደልህ ተጋድሎ አሰልጥኖሃልና ጨክን፣ በርታ፣ እኔም ካንተ አልለይም አለቻቸው። ከመነኮሱም በኋላ ስማቸው አቡነ መዝገበ ሥላሴ ተባሉ። አቡነ መዝገበ ሥላሴ ስብከተ ወንጌልን በመላ ሀገራችን በማስፋፋት ብዙ የደከሙ ታላቅ አባት ናቸው። በዚህም ምክንያት የሐዋርያት አምሳል ተብለዋል። የገዳሙ አበምኔት ሲያርፉ መነኮሳቱ በፈቃደ እግዚአብሔር አቡነ መዝገበ ሥላሴን ይዘው በግድ አበምኔትነት ሾሟቸው። እሳቸውም ከተሾሙ በኋላ በመላ ሀገራችን ተዘዋውረው ወንጌልን ሰብከዋል። ብዙ ድውያንን ፈውሰዋል። ሙታንን አስነስተዋል። በዓታቸውንም በማጽናት በጸሎት ተወስነው የዐይኖቻቸው ቅንድቦች እስኪላጡ ድረስ ጉንጮቻቸውም እስኪቀሉ ድረስ በጸሎት ይተጉ ነበር። 40 ቀንና 40 ሌሊትም ይጾማሉ። ስግደታቸውም በቀንና በሌሊት ያለ ዕረፍት እንደ መንኮራኩር ፈጣን ሆነ። ወዛቸውና እንባቸው አንድ ላይ ተቀላቅሎ እንደ ጅረት እስኪፈስ ድረስ በጭንቅ ተጋድሎ እንደኖሩ ገድላቸው ይናገራል። እመቤታችንም ብዙ ጊዜ እየተገለጠችላቸው ከሕመማቸው እየፈወሰች ታበረታቸው ነበረ። ከዕለታት በአንደኛው ቀን አቡነ መዝገበ ሥላሴ ራእይ ተመለከቱ። እነሆም ውበታቸው የሚያስገርም፣ መልካቸው የሚያስደንቅ፣ የምስጋና ነጸብራቅ የከበባቸው፣ የራሳቸው ጸጉር ነጭ የሆነ ሦስት ወፎችን ተመለከቱ። አባታችንም አንድ ጊዜ ሦስት፣ ሌላ ጊዜ ደግሞ አንድ ሲሆኑ ተመልክተውም ፈጽሞ አደነቁ። እንዲህ እያደነቁ ሳለ እግዚአብሔር በቃሉ ጠርቶ ካነጋገራቸው በኋላ ብዙ ምስጢራትን ነገራቸው። ለመረጣቸው ቅዱሳን እንዲህ መገለጥ ለእግዚአብሔር ልማዱ ነውና ለአባታችን አዳም፣ ለሄኖክ፣ ለኖህ፣ ለአብርሃም በልዩ ልዩ ኅብር ተገልጧል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 10። ለሕዝቅኤልም በኮበር ወንዝ፣ ለዳንኤል በሱሳ ግንብ፣ ለኢሳይያስ ሱራፌል እያመሰገኑት ተገልጦላቸዋል። አቡነ መዝገበ ሥላሴ በዘመን ደረጃ በኋለኛው ዘመን የተነሱ አባት ይሁኑ እንጂ በሰጡት ሐዋርያዊ አገልግሎትና ገንዘብ ባደረጉት የተጋድሎ ጽናት የከበሩ ቅዱሳን ሐዋርያትን መስለዋቸዋል። የታዘዘ መልአክ ወደ መንግሥተ ሰማያት ነጥቆ ወስዶ ማደሪያቸውን አሳይቷቸው መልሶ ወደ ምድር ካመጣቸው በኋላ የረፍታቸው ጊዜ እንደደረሰ ነገራቸው። በሰኔ ወር ታርፋለህ ቢላቸው በሰኔማ ልጆቼ ተስካሪ ማድረግ አይችሉም አሉት። መልአኩም መልሶ ዕረፍትህ በሐምሌ ይሁን ቢላቸው ጻድቁ አሁንም አይሆንም ብለው ተከራከሩ። በነሐሴም እነዚያ ሆነ። መልአኩም መስከረምን አሳልፎ በጥቅምት እንደሚያርፉ ነግሯቸው አረገ። ከዚህ በኋላ ለስም አጠራሩ ምስጋና ይግባውና ጌታችን ቅድስት እናቱን፣ መላእክትን፣ ቅዱሳን ጻድቃን ሰማዕታትን ሁሉ አስከትሎ መጥቶ አንተ የ11ኛው ሰዓት ቅጥረኛ ወዳጄ ሆይ ከቅዱሳን ሁሉ በኋላ የተነሣ የምሥራች ነግርህ ዘንድ የድካምህም ዋጋ እሰጥ ዘንድ መጥቻለሁ። እነሆ ከጠዋት ጀምሮ ከደከሙት ጋር አንድ አድርጌሃለሁ፣ ከአንተም ጋር ቃል ኪዳን ገብቻለሁ። ስምህን በእምነት የጠራ መታሰቢያህን ያደረገ በጸሎትም የታመነ እስከ 80,600 ነፍሳት አስራት ይሁኑ በማለት ቃል ኪዳን ከገባላቸው በኋላ ወደ ሰማያት አረገ። በዚያን ጊዜም አቡነ መዝገበ ሥላሴ ፊታቸው እንደ ፀሐይ አበራና ጥቅምት 9 ቀን ከሌሊቱ በ6 ሰዓት እንደ መልካም እንቅልፍ አረፉ። መላ ዘመናቸው 115 ሲሆን የደብረ ገሪዛን ጉንዳ ጉንዶ ቅድስት ማርያም ገዳም አበምኔት ሆነው ከመሾማቸው በፊት 62 ዓመት እስከ ዕለተ ዕረፍታቸው ድረስ 53 ዓመት ነው። መካነ መቃብራቸው እዚያው የደብረ ገሪዛን ጉንዳ ጉንዶ ቅድስት ማርያም ገዳም ይገኛል። በጉንዳ ጉንዶና አዲግራት በሚገኘው ገዳማቸው ውስጥ በስማቸው የፈለቁ ብዙ ፈዋሽ ጠበሎች አሉ።
አዲግራት የሚገኘው ገዳማቸው ውስጥ ያለው ጠበል የትኛውንም በሽታ በአስቸኳይ ፈውስ በመስጠት ይታወቃል። ተጠማቂው ሰው የማይድንም ከሆነ ቶሎ ይሞታል እንጂ ከ7 ቀን በላይ አይቆይም። ጻድቁ ብዙ የተጋደሉበት ይህ ገዳም በግራኝ አህመድ ዘመን 44 ጽላቶች ተሰውረውበታል። ዮዲት ጉዲትም ልታገኘው ያልቻለችው ታላቅ ገዳም ነው። በአንድ ወቅት ከሃዲያን አሕዛብ ጦረኞች ወደ ገዳሙ ሲመጡ በተአምራት ወደ ጽድ ዛፍነት ተለውጠዋል። ጽዶቹ አሁንም ድረስ በገዳሙ ክልል ውስጥ የሚገኙ ሲሆኑ ጽዶችን በእሳት አቃጥለው ከሰል ቢያደርጓቸውም ደም ሆነው ይፈሳሉ እንጂ ፈጽሞ ከሰል መሆን አይችሉም። የሚገርም ድንቅ ተአምር! ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።